ላይ ያለው ስልክ ብቻ በመጠቀም DV እንዴት አድርገን እንደምናሞላ፣ ለስልካችሁ የሚያስፈልገው data ወይም ዋይፋይ ያለበት ቦታ ብቻ በመሄድ በስልካችሁ Google Chrome ላይ ብቻ በመግባት እንዴት አድርጋችሁ DV እንደምታሞሉ ከመጀመሪያ እስከ መጨረሻ ምን አይነት result ያሳያል፣ እንዴት እንመዘገባለን፣ በምን እንጀምራለን፣ ምን ላይ ነው search የምናደርገው የሚለውን አንድ በአንድ ከመጀመሪያ እስከ መጨረሻ እናንተ ያሳያለሁ። ስለዚህ ይህን ቪዲዮ ከመጀመሪያ እስከ መጨረሻ ከተከታተላችሁ እንዴት አድርጋችሁ በራሳችሁ ያለምንም ክፍያ ኮምፒውተር ቤት ሳትሄዱ፣ ሌላ ሰው ሳትጠይቁ በእጃችሁ በያዛችሁ ስልክ ብቻ እንዴት አድርጋችሁ እንደምታሞሉ በደንብ አድርጌ ለእናንተ አስረዳለሁ። ይህን ቪዲዮ ከመጀመሪያ እስከ መጨረሻ ካያችሁ የቱ ጋር ነው እናንተ ስም ማሙላት እንዳለባችሁ፣ የቱ ጋር የእናንተ እድሜና የቱ ጋር ጾታ፣ ሁሉ ነገር መጠየቆችን እንዴት አድርጋችሁ አሟልታችሁ እንደገና ደግሞ መች ነው መጠበቅ ያለብን የሚለውን በዚህ በተሰጠችው መሙላት የምንችለው አንድ ወር ብቻ መሆኑ ይታወቃል። እንዴት አድርገን እናሞላለን? የዚህን ደግሞ ካሞላችሁ የዚህ እድል ተጠቃሚ ካልሆናችሁ ደግሞ ቀጣይ እንዴት አድርጋችሁ መሙላት እንደምትችሉ ይህን ቪዲዮ ከመጀመሪያ እስከ መጨረሻ ብቻ ከተከታተላችሁ እንዴት አድርጋችሁ እንደምታሞሉ በዚህ በግልጽ በጥልቀት በደንብ አድርገን እናንተ አስረዳለሁ። ለዚህ YouTube channel አዲስ ከሆናችሁ subscribe ወይም like፣ ጠቃሚ ነው ካላችሁ ደግሞ ለጓደኞቻችሁ share ማድረጋችሁ።
ተከታታዮች፣ አሁን እንግዲህ የምንሄደው ወደ ጉግል ነው የምንሄደው። ጉግል ካላችሁ ጉግል መጠቀም ትችላላችሁ። ከሌላችሁ ደግሞ Chrome ላይ ገብታችሁ እዚህ ጋር search button ኗን ብቻ በመንካት DV lottery 2026 የሚለው search ታደርጋላችሁ። Search ካደረጋችሁ በኋላ redirect አድርገው የመጀመሪያውን ይሄን ለእናንተ በስልካችሁ ላይ ይመጣል። Electron Diversity Visa Program የሚለውን እዚህ ጋር ደግሞ DV 2026 registration period open on October 2 የሚለው October 2 ላይ እንደጀመረና እንደገና November 5 password አይነት ነገር ነው መጣው። Electron Diversity Visa የሚለውን እዚህ ጋር ግልጽ አድርጎ ነው የሚያስቀምጠው። Welcome የሚለውን እንደናንተ የሚያሳያል። ይሄን scroll ላይ እያደረጋችሁ ወደ ታች ከሄዳችሁ በኋላ ታች ፎቶ ማሙላት ምን አይነት ፎቶ እንደሚያስፈልግ፣ background ሁሉ ነጭ ነው መሆን ያለበት፣ ፎቶ example ኦች cut ይደረጋል። እዚህ ጋር ለምሳሌ ይሄ ፎቶ በጣም አሰርቶ የሚጋርድ በጥቁር መልክ ከኋላ ለምሳሌ ፎቶውን ጥራት ያለው ሆኖ ግን background ኡ በጣም ጠቆር ያለ ነው። Light የሌለው ቦታ ነው የሚመስለው። እሱን X አድርጓለሁ። ስለዚህ tick ተደርጎ እናንተ ፎቶ select ስታደርጉ ደግሞ ይሄን እያያችሁ ነው አንድ እንደ መስፈርት ስለሚወድ። ለምሳሌ ይሄ ፎቶውን ስታዩት background shadow አለው። ይሄም X ያተደረገ ምክንያት ደግሞ ምንድነው? ግልጽ አድርጎ የሰውየውን ፎቶ በትክክል እያሳየ አይደለም፣ shadow ነገር አለው። ይሄን select ተደርጓል። ምክንያቱም በጥራት ነው የተነሳው ፎቶ፣ background ኡ ሙሉ ሙሉ ነጭ ነው። ስለዚህ እንደዚህ ፎቶአችሁን attach ስታደርጉ እናንተ ፎቶም እንደዚህ ነው መሆን ያለበት። ስለዚህ ወደ መጀመሪያ ቦታችን ስንመለስ፣ ከተመለስን በኋላ ይሄን ነው ለኛ የሚያመጣ entry form ኦቹ አሉ። እንዴት እንደምናሞላ እዚህ ጋር ነው እንግዲህ ነክተን የምንገባው። እዚህ ጋር entry የምለዋለች begin entry የምትለዋ የምንገባው። Begin entry ነክተን ከገባው በኋላ ለኛ ይሄን ካመጣ በኋላ እንደየስልካችሁ እናንተ ለመመዝገብ ስትገቡ ለእናንተ የተለያየ አሰራር ነው የሚያመጣላችሁ። ለምሳሌ እዚህ ጋር ያለችዋን ያያችሁ ነው፣ 65 WSMEUA የሚለው አለ። ስለዚህ ይሄ ሞልቼ መግባት አለብኝ። 6 65 ካለ በኋላ WSMEUA በትክክል እንግዲህ አስገብቻለሁ። ካስገባው በኋላ submit እንደ መጀመሪያው ይጠይቃል። ስለዚህ ምንም ሌላ ችግር የለውም። መልሶ ማሙላት ነው የሚሆነው። መጀመሪያ እዚህ ጋር እንደምታዩት family name ይላል። Family name ላይ last name ነው የምናስገባው። ይሄ ማለት የአያታችን ስም ነው የምናስገባው። Estimated burden 30 ደቂቃ ብቻ ነው መጨረስ ያለብን ማለት ነው። ስለዚህ 30 ደቂቃ ውስጥ 30 ደቂቃ ከመውሰዳችን በፊት አሁን እንጨርሳለን። ስለዚህ እዚህ ጋር እንደምታዩት የመጀመሪያው መሆኑ ምንድነው name ነው። Part 1 entertainment information የሚለው። ስለዚህ እዚህ ጋር የአያት ስም ነው የምናስገባው ማለት ነው። እዚህ ጋር ምን ይላለው? የኔ የአያት ስም መንገሻ ብዬ ነው። ፓስፖርት ካላችሁ ፓስፖርት ያለችውን ስም በትክክል ነው ማስቀመጥ ያለባችሁ። ምክንያቱም የተለያየ መሆን እንደሌለበት ነው እንግዲህ ግልጽ አድርጎ። ሁለተኛ ላይ የምለው ደግሞ ምንድነው? Gender ነው። ሁለተኛ ላይ የምሆነው ማለት ነው። Gender የሚለው ላይ የራሴ male ስለሆንኩኝ male ብዬ እመርጣለሁ ማለት ነው። Male ብዬ ከመረጥኩኝ በኋላ ወደ የሚቀጥለው እሄዳለሁ። እዚህ ጋር month ኡን ነው የማስገባው። Month እዚህ ጋር በ6 ነው እኔ በ6። እዚህ ጋር ማወቅ ያለባችሁ ነገር ምንድነው? በአቆጣጠር ስለምናስቀምጥ እዚህ ጋር ማድረግ ያለብን ነገር ምንድነው? አንድ application እናንተ link ኡን አስቀምጥላችኋለሁ። Convert በራሱ convert የሚያደርግ application ስላለ application እንዴት እንደምታደርጉ መጀመሪያ በ Gregorian calendar የነበረው ከሆነ ወደ ኢትዮጵያ calendar፣ ካልሆነ የመጀመሪያ ኢትዮጵያ calendar የምታውቁ ከሆነ በትክክል የኢትዮጵያን calendar የተወለዳችሁበትን አመት ቀንና በትክክለኛ ወራቱ ካስገባችሁ በኋላ በራሱ convert አድርጎ የሚቀይር application ስላለ እናንተም እሱንም መጨረሻ አካባቢ ላይ እናሳያችኋለሁ። እዚህ ጋር ሲቀየር እንደዚህ ስለሚሆን ነው። ከዛ እዚህ ጋር birth city ላይ መተን birth city የተወለድንበትን birth city ነው የምናስቀምጠው። እዚህ ጋር district country enter birth city only ነው የሚለው። Birth city እዚህ ጋር የኔን እንደዚህ ብዬ አስቀምጣለሁ ማለት ነው።
የራሴን እንደዚህ ብዬ ነው ማስገባው። ከዛ እንደዚህ birth city እናንተ ሌላ ሰውን እያሞላችሁ ከሆነ birth city unknown ብላችሁ select ማድረግ ትችላላችሁ። ምክንያቱም በዛኔ ደግሞ ስጠይቅ መሟላት ስላለባችሁ። Country እዚህ ጋር ደግሞ አምስተኛ ላይ country where you were born የሚለው አለ። የተወለዳችሁበትን ያላችሁበትን ኢትዮጵያ ነው። እንግዲህ ኢትዮጵያ ከሆናችሁ ኢትዮጵያ ትሄዳላችሁ። ኢትዮጵያ ካልሆናችሁ ደግሞ የፈለጋችሁት አጠቃላይ ሀገር እዚህ ጋር ስሙ ስላለ እሱን ማስቀመጥ ትችላላችሁ። ለምሳሌ የራሴን ኢትዮጵያ ብዬ እዚህ ጋር አስገባለሁ። ለሁላችሁም እንደዚህ አይነት ቦታ space ላይ ያመጣላችኋል። ከዚህ እዚህ ጋር ያለው ደግሞ eligible yes no የሚለው ይጠይቀዋል። ስለዚህ እዚህ ጋር የምናሞላው select country አሁንም ኢትዮጵያ ስለሆነ ኢትዮጵያ ብለን ነው የምናሞላው። ፎቶ choose photo የሚለው ላይ ሄዳለሁ። File ቀጥታ ወደ file image ስለምፈልግ ፋይል ላይ እንደዚህ መታችሁ ታስቀምጣላችሁ። ፎቶ ስለዚህ ተቀብሏል ማለት ነው። እዚህ ጋር mailing address የሚል አለ። Mailing address optional ነው። ማስቀመጥም mailing address ላይ ማስቀመጥም ያለ ማስቀመጥም ትችላላችሁ። እዚህ ጋር address ላይ እንደምታዩት እዚህ ጋር የመጀመሪያ option አለው in care ነው። In care of እኛ በሌለበት ቦታ ላይ ሌላ ሰው መቀበል እንዲችል ነው። እዚህ ጋር ለምሳሌ ከፋ ቦንጋ ኢትዮጵያ ብዬ አስቀምጣለሁ። እንግዲህ address line two option አለው። City ውም town ያለንበት እኔ እንግዲህ እዚህ ጋር ቦንጋ ብዬ አስቀምጣለሁ። District አሁንም እዚህ ቦንጋ ብዬ ነው ማስቀምጠው ማለት ነው። እንደዚህ ካስቀመጥኩኝ በኋላ እዚህ ጋር postal code zip ይኖራል። አዲስ አበባ ላይ ያላችሁ አዲስ አበባ ከሆናችሁ እዚህ ጋር የምሞላው ስንት ነው? Zip code ኡ 1000 ነው የምሞላው። ስለዚህ postal code ኡ ከሌለ ደግሞ እዚህ ጋር no ብዬ tick አድርጋለሁ። ካልሆነ 00 እናሞላለን። Postal code ላይ no ብዬ tick አድርጋለሁ። ስለዚህ phone number እዚህ ጋር optional ነው። ስለዚህ ማስቀመጥ አለብኝ። እዚህ ጋር plus ብላችሁ 251 ኢትዮጵያ ከዛ 936 36 የራሴ ስልክ አስቀምጫለሁ ማለት ነው። እዚህ ጋር ያለው link ኦቹን ኢሜል አድራሻዎችን አስቀምጦልኛል። የእናንተንም እንደዚህ ኢሜል እዚህ ጋር የሚጠየቅ ቦታ ስላለ ኢሜል ማስቀመጥ ትችላላችሁ። ስለዚህ ኢሜል አድራሻውንም optional ም ስለሆነ ግን ብታስቀምጡ ነው የሚሻለው። ስለዚህ ጋር ያለው ደግሞ ምንድነው ሌላ መጠየቅ እዚህ ጋር ያለው "What is the highest level of education you have achieved as today?" ብሏል። ለምሳሌ ባላችሁ ልክ ነው የምታዝ። Primary ከሆናችሁ primary የሚለውን ማስቀመጥ ትችላላችሁ። High school ከሆነ high school፣ እንደገና vocational school፣ university degree የሚለውን የፈለጋችሁ መምረጥ ትችላላችሁ። ስለዚህ የራስን እና እዚህ ጋር university degree የሚለውን እመርጣለሁ። ስለዚህ ይሄን ከመረጣችሁ በኋላ እዚህ ጋር ያለችው መጠየቅ አለች። Unmarried ከሆናችሁ unmarried ብላችሁ ታስቀምጣላችሁ። እዚህ ጋር number of children unmarried ስላልኩኝ 0 ብዬ አስቀምጣለሁ። ፎቶን ሁሉ ነገሩን አስገብታችሁ ከጨረሳችሁ በኋላ ይሄኛው part ኡን እናንተ የሚያመጣው የመጀመሪያው ሞልታችሁ ሴት ካለ ሴቱን check ማድረግ ነው ያለባችሁ። Last name እዚህ ጋር መንገሻ ብለዋል። First ዮሐንስ ብለዋል። Middle መስፍን ብለዋል። ይሄን ማየት ነው ያለባችሁ። መጀመሪያ ሴት ካለ እንደገና ለመመለስ እንዲቻል ነው። እዚህ city ጌሻ ምናምን ብሎ ይሄንን አስቀምጧል። ኢትዮጵያ ብሎ አስቀምጧል። ከዚህ ውስጥ ደግሞ photo received ብሏል። እዚህ ጋር ነው ማየት ያለባችሁ ነገር internal photograph received ብሏል። Mailing address ኡ አስቀምጫለሁ። እዚህ ጋር ያለው ነገር እንዳለ አስቀምጣችሁ ልክ መሆኑን check ታደርጋላችሁ። ኢሜል አድራሾችን እንደገና ልክ ነው አይደለም የሚለውን እንደገና ደግሞ እዚህ ጋር ትምህርት ደረጃውን ጭምር ይሄንን አስቀምጧል። የመጀመሪያውን እንግዲህ complete ለማድረግ እዚህ ጋር ለምሳሌ "What is your current marital status?" ብሏል። Unmarried ብዬ አስቀምጫለሁ። እዚህ ጋር ደግሞ unmarried እስከሆንኩ ድረስ ደግሞ child ወይ number of children 0 ብዬ አስቀምጫለሁ። ስለዚህ ይሄ ትክክል ከሆነ የሚያደርግ ነው እያለ ያለው submit ያደርግ። ትክክል ካልሆነ ደግሞ back to part one ነው የሚለው፣ ካልሆነ cancel ማድረግ ትችላላችሁ። ስለዚህ የኔ ትክክል ስላሞላው submit ብዬ እዚህ ጋር ያለችው submit ነክቼ እገባለሁ። ትክክል ከሆነ complete አድርግ እዚህ ጋር ምንድን ነው success ብሏል ማለት ነው። ስለዚህ በትክክል እቺ ምን አድርጋለሁ አሞልቻለሁ ማለት ነው። ስለዚህ ይሄን ምንድነው ማድረግ ያለብን? Screenshot ከተቻለ screenshot፣ ካልሆነ ደግሞ እዚህ ጋር print የሚለው ምልክት ስላለ print ታደርጋላችሁ ማለት ነው። Print አድርጋችሁ ብትይዙ አሪፍ ነው። ምክንያቱም የሚለቀቅበት ሰዓት ላይ በዛነት ሲለቀቅ check አድርገን ገብተን ማየት የምንችለው እዚህ number የተሰጠችው ያለች። ስለዚህ እዚህ ጋር ያለችዋን ነው confirmation number እቺ ነች የምትጠቅመው ማለት ነው። የራሴ አሁን መንገሻ ዮሐንስ መስፍን የሚለው አለ። እቺን አይቼ ነው እንግዲህ በዛኔ ውጤት ተለቀዋል ከተባለ ገብቼ ማየት የምችለው። ስለዚህ እስከዚህ ድረስ ያለውን በትክክል ካያችሁ በቃ ምንም ከእናንተ ሌላ የሚጠበቀው ነገር የለም። እቺን ብቻ አይታችሁ ማሙላት። እንግዲህ የመጨረሻ part የምትሆነው እቺ success የምትለዋ ነገር ከመጣች በኋላ ይሄን ከተቻለ እዚህ ጋር print የሚለውን ነክታችሁ መግባት፣ ካልሆነ ደግሞ የራሳችሁን screenshot አድርጋችሁ መያዝ ነው ያለባችሁ። ከዛ ይሄን ከጨረስን በኋላ አሁን ማየት ያለብን ነገር ምንድነው? እንዴት አድርገን ወደ calendar የሚለውን ወደዛ convert የሚያደርጉ የሚለውን application እናንተ አስቀምጥላችኋለሁ። ስለዚህ ይሄ ቪዲዮ አስተማሪ ሆኖ ካገኛችሁ ለጓደኞቻችሁ share ማድረግ ትችላላችሁ። እንደገና ቪዲዮን እንደወደዳችሁ ተስፋ አድርጋለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ።